ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲ ራዋቲ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ የፕሮግራማችን ቤተሰቦች በ super thanks እና super sticker ድጋፋችሁ እንዲቀጥል የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው ማንቸስተር ዩናይትድን የተመለከተ መረጃ አለን። በዝውውሩም እንዲሁም በኮንትራትም ጉዳይ የክለቡ የወቅቱ ኮከብ በዘንድሮ የውድድር ዓመት አስገራሚ ብቃቱን በሩበን አሞሪም ማንቸስተር ዩናይትድ ውስጥ ራሱን በደንብ አጎልብቶ አሻሽሎ ካለፉት ጊዜያት ከመንገላታት፣ ከውሰት፣ ከተለያዩ ክለቦች ሰንደርላንድን ጨምሮ በሬንጀርስ፣ በሌላ በተለያዩ ክለቦች በውሰት ሲንከራተት ከርሞ በስተመጨረሻም አገልግሎቱ በዩናይትድ ቤት ወሳኝነት ያለው የቡድኑ አሁን ላይ ውጤታማው ተጫዋች ሆኖ ብቅ ያለው ወጣቱ አይቨሪ ኮስታዊው አማድ ዲያሎ በዩናይትድ ቤት በቅርብ ሳምንት አንድ ፕሮግራም ሰርተን ነበር። በአምስቱ ትላልቅ ሊጎች የሚገኙ ትላልቅ ተጫዋቾች በዚህ የውድድር ዓመት መጨረሻ free agent የመሆናቸውን ጉዳይ አንስተን ስንወያይ ነበር። ይህንን ተከትሎ አንዱ ተጫዋች አማድ ዲያሎ ነበር። የዩናይትድ ኃላፊዎች ቀደም ብለው አሁን ላይ ያላቸውን ሀብት በመጠበቅ የተሻለ ግብአት ለማግኘት ከተጫዋቹ ረዘም ያለ ኮንትራት 5 ዓመት ተኩል በአዲስ ውል ዩናይትድ እስከ 2030 ድረስ የአማድ ዲያሎን ኮንትራት አራዝሟል ማለት ነው። ይሄ በዩናይትድ ቤት ምርጡ ጊዜ ላይ የተወሰነ ትልቅ ውሳኔ ነው። ምክንያቱም እያንዳንዱ ክለብ ኮንትራት በማራዘም ጉዳይ ላይ ተወጥሮ በርካታ ውጣ ውረዶችን እያዩ ነው የሚገኙት። ሊቨርፑልን ስትመለከቱ የሶስቱ ትላልቅ ተጫዋቾች ጉዳይ እስካሁን እልባት አልተሰጠውም። ሌሎች ክለቦችንም እያየን ነው። የኮንትራት ጉዳይ አሁን ላይ በየክለቦች ኃላፊዎች ላይ ትልቅ ራስ ምታት ሆኖ ተቀምጧል እና ይህንን ተከትሎ እንደነዚህ አይነት ጉዳዮችን ቀደም ብሎ የማንቸስተር ዩናይትድ ኃላፊዎች እልባት መስጣቸው፣ እልባት ሰጥተው ክፍተቱን መድፈናቸው የሚደነቅ ነው። አማድ ዲያሎ እንግዲህ ቀደም ብሎ ከሚያገኘው ደሞዝ ከፍተኛ መሻሻል ተደርጎ 120 ሺህ ፓውንድ ሳምንታዊ ክፍያ በ5 ዓመት ተኩል ውል በዩናይትድ ቤት የሚያቆየውን ኮንትራት ተፈራርሟል ማለት ነው። ይሄ ትልቅ ዜና ምሽት ላይ የተረጋገጠ ሆኗል። ተጫዋቹ እንግዲህ በዘንድሮ የውድድር ዓመት በሁሉም ውድድሮች 28 የሚጠጉ ጨዋታዎች ላይ ተቀይሮም እየገባ ለብሔራዊ ቡድንም በሁሉም ውድድሮች ጨዋታ አድርጓል። ይህንን ተከትሎ ባለፉት ጨዋታዎች ደግሞ በሩበን አሞሪም ዩናይትድ ውስጥ ሁሉንም ጨዋታ አድርጓል። ግብ ላይ ያለው ተሳትፎ፣ በዩናይትድ አዲሱ አጨዋወት ላይ የራሱን አስተዋጽኦ በ formation ደረጃ በተለይ የግራ የቀኝ wing back ላይ የተሰጠው ሚና የሚወጣበት መንገድ የአማድን ቴክኒክ ሩበን አሞሪም እንዴት እየተጠቀሙ እንደሆነ በደንብ የሚያሳይ ነው። በተለይ ተጫዋቹ በሁለት ትላልቅ የማንቸስተር ዩናይትድ የምንጊዜም ከፍተኛ ባላንጣና የከተማ ተቀናቃኝ ክለቦች ላይ ያስቆጠረው ግብ ለዩናይትድ ያለው ጣዕምና ከዛ ጨዋታ ዩናይትድ ያገኛቸው ነጥቦች በዘንድሮ የውድድር ዓመት ካሳካው ድል ጋር ሲነጻጸር እነዛ ሁለት ጨዋታዎች ፍጹም የተለየ ስሜት አለው። የተጫዋቹን አቅምና ዩናይትድ ዛሬ ላይ ለዚህ ኮንትራት ዋስትና ገብቶ ረዘም ያለ ጊዜ ለተጫዋቹ ኮንትራት ሲሰጥና በተጨማሪም ከፍ ያለ ደሞዝ ሲያሻሽል የነዛ ጨዋታዎች ተጽዕኖ አብዛኛውን ድርሻ ይይዛል። ኢቲሃድ ላይ ለዩናይትድ ጣፋጭ 3 ነጥብ ከ86 ደቂቃ በኋላ ለተገኘው ድል የተጫዋቹ አስተዋጽኦ ፍጹም የተለየ ነበር። ፍጹም ቅጣት ምቱን በማስገኘት ብሩኖ ፈርናንዴዝ ዩናይትድን ከ1-0 መመራት ወደ 1-1 ጨዋታውን የቀየረበት፣ የመጨረሻ ደቂቃ የሊያንድሮ ማርቲኔዝን pass ተከትሎ control ኡ፣ የውሳኔው አቅም በዛች ጠባብ space ኤደርሰን ሞራሌስን ሸውዶ ያስቆጠረበት መንገድ የሚደነቅ ነበር። አማድ ዲያሎ ተጽዕኖ በሚታይ ደረጃ ዩናይትድ ቤት ከፍ ብሎ quality ው እየታየ፣ ተጫዋቹ ገና 22 ዓመቱ ነው። በ2020 ነው ከአትላንታ 22 ሚሊዮን ፓውንድ ገደማ ተከፍሎበት የመጣው፣ ከዛን ጊዜ አንስቶ ሬንጀርስ፣ ሰንደርላንድ በውሰት ቆይቶ በዘንድሮ የውድድር ዓመት በዩናይትድ ቤት እድል እንደሚሰጠው ሲታመንበት የነበረ፣ አምና በተለይ ከሊቨርፑል ጋር በኤፍኤ ካፕ ተቀይሮ ገብቶ የ4-3ቱን ድል ዩናይትድ አሳክቶ ወደ ፍጻሜ ሲያልፍ የአማድ ግብ ለዩናይትድ በዕለቱ የዋንጫውን አንድ እጅ ያስያዘ ግብ ነበር። ተጫዋቹ አስቆጥሮ ዩናይትድን በ final ማንቸስተር ሲቲን አሸንፎ ነው ኤሪክ ቴንሃግ በዩናይትድ ቤት ለተወሰነ ጊዜ እፎይታ አግኝተው ኮንትራት የፈረሙት። አሁን ላይ ደግሞ በተሻለ ጊዜ በአዲሱ አሰልጣኝ ሩበን አሞሪም ውስጥ ተጽዕኖን፣ ብቃቱን፣ አስተዋጽኦን አሳድጎ አዲስ ኮንትራት አግኝቶ በዩናይትድ ቤት ለቀጣይ 5 ዓመት ተኩል የሚቆይበትን ውል አግኝቷል። ነገር ግን ስለ አማድ ዲያሎ አንድ ማንሳት ያለብን ጉዳይ አለ። ተጫዋቹ በዚህ ደረጃ ዩናይትድ ቤት ተጽዕኖ ከፍ እንዲል ያስቻለው የሩበን አሞሪም ጨዋታ ብቻ ነው ወይስ ቴክኒካዊ ጉዳይ ነው? አሁን ይህን ጉዳይ መለየት ያለብን ይመስለናል። አሰልጣኙ ከመጡበት ዋነኛ ምክንያት መካከል የተጫዋቾቹን ብቃት ማጎልበትና አውጥቶ መጠቀም ነው። ይሄን ደግሞ አሰልጣኙ ከዚህ ቀደም በስፖርቲንግ ሊዝበን እያሉ ምን ያክል በዚህ ዙሪያ እንደሰሩ የምናውቀው ጉዳይ ነው። ለምሳሌ ያክል ኤሪክ ቴንሃግ ይህን ተጫዋች የሚሰጡት ደቂቃና በተጫዋቹ ላይ ያላቸው እምነት፣ አሁን ላይ ሩበን አሞሪም ደግሞ ከተጫዋቹ እያገኙ ያሉትን አገልግሎት ስንመለከት የሁለቱን አሰልጣኞችን quality በእጅጉ የሚለይ ነው። ተጫዋቹ በቴንሃግ ውስጥ አንደኛ የሚሰጠው ደቂቃ ማነስ፣ ሁለተኛ ከጨዋታ ጨዋታ የሚሰጠው እድልና ተጫዋቹ ወደ ሜዳ ለመግባት ለአሰልጣኙ የመጨረሻ አማራጭ ሆኖ እንመለከታል። አንዳንድ ጨዋታዎች ላይ ሳይጠቀሙት ሁላ የሚያልፉት ጨዋታ አለ። በአንድ አጋጣሚ ለማንሳት የአማድ ዲያሎ ትልቁን ተጽዕኖ እና ምን ያክል effective እንደነበር የሚያሳይ አንድ ማስታወሻ ለማንቸስተር ዩናይትድ ደጋፊዎች ላስታውሳችሁ። ሊቨርፑል በኦልድ ትራፎርድ ማንቸስተርን 3-0 ሲያሸንፍ 74ኛ ደቂቃ ነው ተቀይሮ የገባው። ከጨዋታው የመጨረሻ 16 17 ደቂቃ ነው ተጫዋቹ እድል ያገኘው። ነገር ግን ከዩናይትድ ተጫዋቾች በጨዋታው ከፍተኛ እድል የፈጠረ፣ በሁለተኛነት በዩናይትድ ተጫዋች የመጀመሪያና ብቸኛ ተጫዋች በተቃራኒ የመጫወቻ box ውስጥ ሆኖ ከፍተኛ xG ያስመዘገበ፣ በተጋጣሚ የመጫወቻ ክልል አብዛኛውን touch የነካ ተጫዋች ነበር። በተቃራኒው ደግሞ እንምጣ። ከኤሪክ ቴንሃግ ዘመን በኋላ በሩበን አሞሪም ይሄ ተጫዋች ያለው ሚና የኢትሃዱን ድል እናስታውሳለን። ባለፈው ሳምንት ደግሞ በአንፊልድ 2-2 ያደረገችዋን ግብ ያስቆጠረበት ደቂቃ። ስለዚህ የዚህ ተጫዋች መጎልበት ማደግና ተጽዕኖ በግልጽ የሚታይበት የውድድር ዓመት ነው። ነገር ግን ለዚህ ሽግግር ደግሞ ትልቁ ሚና የተጫወተው ሩድ ቫን ኒስተልሮይ ነው። ተጫዋቹን እድል በመስጠት በቋሚነት እያሰለፈ ተጽዕኖውን በደንብ ለሚመጣው አሰልጣኝ ራሱን እንዲያሳይ ያለፉት ከቴንሃግና ከአሞሪም መካከል የነበሩትን አምስት ጨዋታ እንዴት አማድን ኒስተልሮይ እንደተጠቀመ እያየን ነበር እና በዛ ደረጃ ተጫዋቹ ራሱን በደንብ ለቡድኑ አሳይቶ በሶስቱም አሰልጣኞች የራሱ ሚናና አገልግሎቱ ተመሳሳይ እንደሆነ፣ የ formation ለውጥ ሳይሆን technically ተጫዋቹ ምን ያክል ብቃት እንዳለው፣ ይህም ብቃቱን ደግሞ ከ system ጋር እንዲያጎለብት ምቹ የሆነ አሰልጣኝ ቢያገኝ የተሻለ እንደሆነ ቀደም ብሎ ሲነሳ ነበር። አሞሪም ደግሞ ይሄን ጉዳይ በእጅጉ የተጠቀሙ ይመስላል። ለዛም ዩናይትዶች አሁን ላይ የተጫዋቹን ኮንትራት ረዘም ላለ ጊዜ አራዝመዋል ማለት ነው። ይህንን ተከትሎ ታዲያ አማድ ዲያሎ በዩናይትድ ቤት 120 ሺህ ፓውንድ በሳምንት ያገኛል። ተጫዋቹም ረዘም ላለ ጊዜ ይቆያል። አንድ ግን የዩናይትድ ውስጥ አዋቂ እንደጻፈው ከሆነ በዩናይትድ ቤት አሁን ላይ በአሰልጣኙ ዋስትና ከተሰጣቸው ተጫዋቾች መካከል አንዱ አማድ ዲያሎ ነው። ሌላኛው ሌኒ ዮሮ ነው። ከሁለቱ ተጫዋቾች ውጪ በእያንዳንዱ position ላይ ዋስትና ያለው ተጫዋች የለም። ይሄ የሩበን አሞሪም 100% ውሳኔ ነው። የትኛውም ተጫዋች በ position ኑ ላይ ዋስትና የለውም። ቋሚ ሆኖ የመዝለቅ፣ ቦታውን አስከብሮ በቋሚነት ለመዝለቅ በእነዚህ ተጫዋቾች ደረጃ ራሱን አውጥቶ ለቡድኑ በደንብ ማሳየት እንዳለበት ለእያንዳንዱ ተጫዋች ማስጠንቀቂያ ሰጥተዋል። ለዚህም ደግሞ የውሳኔያቸውን አቅም በቀጥታ ያሳዩት የነ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾን ከትላልቅ ጨዋታ ውጪ በማድረግ ተጽዕኗቸውን አሳይተዋል። እና ይህንን ተከትሎ ዩናይትድ ቤት አሁን ላይ ተጫዋች ባለው ብቃት እንጂ ባለው ስም ሊጫወት እንደማይችልም አሰልጣኙ አያይዘው ጠቅሷል ማለት ነው። እስቲ ዩናይትድ በሰሞኑ በዝውውሩ በኩል በጥሩ ሁኔታ እየተንቀሳቀሰ ነው። ወደ ተወሰነ step ገፋ ብሎ ባይሄድም ቡድኑ አሁን ላይ በጥሩ ሁኔታ ዝውውሮች ላይ በንቃት የእያንዳንዱን ተጫዋች agent በማናገር፣ ወደ ክለቦች በመደወል ድርድሮችን ለማድረግ ጥረት እየጀመረ ነው። ነገር ግን የሁለቱ ተጫዋቾች ወደ ገበያ መውጣት ጉዳይ አሁን ላይ ያለውን ወቅታዊ ሁኔታ ብንመለከት የተሻለ ይመስለኛል። የማርከስ ራሽፎርድ ጉዳይ በሽያጭ የሚጠናቀቅ ከሆነ ከሁለቱ ተጫዋቾች አንዱ በዩናይትድ ቤት የመቆየት እድል አለው። ምናልባት ኮቢ ማይኑ ሊቆይ የሚችልበት እድል አለው ከአሌሃንድሮ ጋርናቾ በላይ። ነገር ግን ይሄ ሊሆን የሚችለው በዚህ የዝውውር መስኮት ራሽፎርድ በገንዘብ የሚሸጥ ከሆነ ነው። በውሰት ውል ሳይሆን በቀጥታ በሽያጭ መልክ ከክለቡ የሚወጣ ከሆነ ነው። ዩናይትድ ከተጫዋቹ ከ45 እስከ 55 ሚሊዮን ፓውንድ ይፈልጋል ከራሽፎርድ። የመጨረሻ የራሽፎርድ ፈላጊ ሆኖ አሁን ላይ latest ጥያቄ ያቀረበ ቡድን ዌስትሃም ነው። ዌስትሃም ከቀናት በፊት እንደምታውቁት ጁኒየር ሎፕቴጌን አሰናብቶ ግራም ፖተርን መቅጠራቸው ይታወሳል። ይህንን ተከትሎ ግራም ፖተር የመጀመሪያ ኢላማቸው በጥር የዝውውር መስኮት በፊት መስመር በኩል ኒኮላስ ፈልከርግን ሸኝተው ማርከስ ራሽፎርድን ማስፈረም እንደሆነ ለቲሞ ስተንዲተን፣ የቀድሞ የዩናይትድ ኢላማ የነበረው sporting director፣ ከዳን አሽዎርዝ በፊት የዩናይትድ ኃላፊዎች መጀመሪያ ጥረታቸው የነበረው ለዚህ ለዌስትሃም sporting director ቲሞ ስተንዲተን ነው። ይህም ስራ አስኪያጅ እንግዲህ ለዩናይትዶች ጥያቄ ለማቅረብ መዘጋጀቱንና እስከ 43 ሚሊዮን ፓውንድ ለዩናይትድ አቅርበው እንደ ብቃቱ ታይቶ የሚጨመር የውል ኮንትራት ጉዳይና የተጫዋቹን ወቅታዊ ሁኔታ ተከታትለው ጥያቄ ለማቅረብ እንደተዘጋጁ ዘገባዎች እየወጡ ነው። ነገር ግን ቦሩሲያ ዶርትመንድ፣ ኤሲ ሚላን፣ ዩቬ የሚፈልጉት ራሽፎርድን በውሰት ውል ነው። የተጫዋቹን ብቃት አይተው፣ ከጎለበተ በኋላ፣ ከተሻሻለ በኋላ፣ በቡድኑ ላይ ያለውን ተጽዕኖ አይተው ከፈለጉ ገና ለገና ዩናይትድ ከ304 ሺህ ፓውንድ 68% ደሞዝ ለራሽፎርድ እየከፈለ በውሰት እዚህ ጋር የሂሳብ መዝገቡ ከፍተኛ መጨናነቅ ውስጥ ገብቶ ቡድኑ በድጋሚ ወደ ሌላ ኪሳራ ሊከተው የሚችለውን አደጋ ያለውን ውል ነው እያቀረቡ ያሉት። ይህን ደግሞ የዩናይትድ ኃላፊዎችን በችኮላ እንዳይወስኑ ሂደቶችን እየተመለከቱ ሌሎች አማራጮችን እየሞከሩ ነው። ምናልባት አንድ ጉዳይ ምሽት ላይ እየተጠረጠረ ነገር ግን ጎላ ብሎ ያልወጣ፣ ነገር ግን በዩናይትድ በኩል ያሉትን አንዳንድ ሁኔታዎችን በመመልከት ከግንዛቤ ውስጥ በማስገባት የተወሰኑ ሂደቶች እየወጡ ነው የሚገኙት። ፓሪስ ሴን ጀርሜን የክቫራትስኬሊያን ዝውውር በጥሩ ሁኔታ ሂደቱን እየተጓዘ እያለ ምሽት ላይ እንዳያችሁት ሊቨርፑሎች ገብተው hijack ለማድረግ ከፍተኛ ጥረት አድርገው ዝውውሩን ለመንጠቅ እየተሳካላቸው ያለ ይመስላል። ይህንን ተከትሎ ፓሪስ ሴን ጀርሜን ትኩረቱን ከክቫራትስኬሊያ ወደ ማርከስ ራሽፎርድ ለማድረግ እንደሞከሩና እንዳሰቡ የፈረንሳይ ሚዲያ እየዘገበ ነው የሚገኘው። እና ፓሪስ ሴን ጀርሜን ደግሞ ማርከስ ራሽፎርድ የሚፈልገው በክፍያና በቋሚ ውል ነው። ይሄ ለዩናይትድ ሂደቱን ምቹ ያደርገዋል እና ምናልባት ዩናይትዶች ኮሎሙዋኒንና ክፍያ ለመጠየቅ አቅደዋል የሚልም ዘገባ አለና የዩናይትድ ኃላፊ ከዚህ ቀደም በማኑኤል ኡጋርቴ ድርድር ጊዜ ከፓሪስ ሴን ጀርሜን ኃላፊዎች ከነ ኦካምፖስ ጋር ያላቸውን ግንኙነት በጥሩ ሁኔታ እንደሚገኝ ይታወሳል። በተለይ ደግሞ የኢኒዮስ የበላይ ኃላፊ አስተዳዳሪ ባለቤት ሰር ጂም ራትክሊፍ ከፓሪስ ሴን ጀርሜን ባለቤት ናስር አልካላይፊ ጋር ያላቸው ጤናማ ግንኙነት ለዚህ ዝውውር ይጠቅማቸዋል ተብሎ እየተጠቀሰ ነው። በተለይ ዩናይትድ ኮሎሙዋኒን በውሰት ውል ለማስፈረም ጥያቄ ማቅረባቸው ይታወሳል። አሁን ደግሞ በቋሚነት ተጫዋቹን የራሳቸው ለማድረግ ራሽፎርድን የዝውውሩ አካል እንዲሆንና ፓሪስ ሴን ጀርሜን የተወሰኑ ክፍያዎችን ከኮሎሙዋኒ ጋር እንዲያቀርብ ጠይቀዋል ማለት ነው።
አንድ ዘገባ ከአማድ ውል በኋላ በዩናይትድ ውስጥ አዋቂዎች በኩል የወጣ የተወሰኑ መረጃዎች ነበሩ። በተለይ የዩናይትድ የደሞዝ አከፋፈል ስርዓትና ዩናይትድ በዚህን ሰዓት ከፍተኛውን የደሞዝ ክፍያ የሚከፈለው ተጫዋች በዩናይትድ ቤት፣ ዩናይትድ አብዛኛውን የደሞዝ scale እንዲቀንስ ያስገደደው የተጫዋቾች የደሞዝ ክፍያ ነው። ከባዱ ራስ ምታት፣ በፕሪሚየር ሊጉ ከፍተኛ ቁጥር ያለውን ደሞዝ የሚከፍለው ቡድን አንዱ ዩናይትድ ነው። ለምሳሌ በአገልግሎታቸው ደረጃ ይከፈል ከተባለ ግን የእነዚህ ተጫዋቾች የደሞዝ ክፍያ ተገቢ እንዳልሆነ በርካታ መረጃዎች እየጠቆሙ ነው። ለምሳሌ የዩናይትድ ከፍተኛው ተከፋይ ካሰሚሮ ነው። 355 ሺህ ፓውንድ ነው በሳምንት የሚያገኘው። ይሄ ተጫዋች ደግሞ አገልግሎቱ በዩናይትድ ቤት ተጽዕኖ የዛን ያክል አይደለም። ይሄ ተጫዋችን ወደ እነ ክርስቲያኖ ሮናልዶ አልናስር ለመሸጥ ዩናይትድ ያለፈው ሳምንት ድርድር ጀምሯል። አሁን ሂደቱ ምን ላይ እንደደረሰ እስካሁን ይፋ አልሆነም። ነገር ግን ካሴሚሮ 355 ሺህ ፓውንድ በሳምንት ይከፈለዋል። ይህን ተጫዋች ዩናይትድ አመታዊ የደሞዝ ክፍያውን ከሂሳብ መዝገቡ ላይ ካነሳ ከኪሳራ መዝገቡ ላይ የሚቀንሰው ከፍተኛ ክፍተት አለና አስገዳጅ በሆነ መልኩ ካሴሚሮን ይሸኛል ማለት ነው። ራሽፎርድ እና ብሩኖ እኩል 300 ሺህ ፓውንድ ነው የሚያገኙት። ጄደን ሳንቾ 280 ሺህ ፓውንድ ነው የሚያገኘው። አሁን ላይ 68% ደሞዙን እየከፈለ የሚገኘው ቡድን ደግሞ ማንቸስተር ነው። ይሄን ከግምት ውስጥ ማስገባት ያስፈልጋል። በቀጣይነት ከፍተኛ ደሞዝ የሚያገኘው ሜሰን ማውንት ነው። ብዙም በዩናይትድ ቤት ተጽዕኖ አልፈጠረም፣ ግን ተስፋ ሰጪ እንቅስቃሴዎች ሲታዩ ነበር። በሌላ በኩል ከነዚህ ተጫዋቾች ቀጥሎ የተቀመጠው አንቶኒ ነው። 220 ሺህ ፓውንድ ነው የሚያገኘው። ይህን ተጫዋች እንግዲህ ዩናይትድ በውሰትም በሽያጭም ውል በዚህ የዝውውር መስኮት ለገበያ አውጥቶ ሪያል ቤቲስ ጥያቄ አቅርቧል። ኦሎምፒያኮስን በተመሳሳይ እስካሁን ዩናይትድ የሰጠው ምላሽ የለም። ከዛ በመቀጠል ያሉ ተጫዋቾች ከ200 ሺህ ፓውንድ በታች ነው የሚያገኙት። ዴሊት፣ ማጓየር፣ ኤሪክሰን፣ ሉክ ሾ፣ ማዝራዊ፣ ኦናና ከ150 እስከ 190 ሺህ ፓውንድ ነው የሚያገኙት እና ይሄ የደሞዝ ክፍያን ዩናይትዶች ለማስተካከል እያቀዱ ነው የሚገኙት። ማጓየር ግን የአንድ ዓመት ተጨማሪ ውል በዩናይትድ ቤት የሚያድስበትን ኮንትራት እንደቀረበለት ያለፈው ሳምንት እንደምታውቁት ሲዘገብ ነበር። አንድ የመጨረሻ መረጃ በዩናይትድ በኩል ላካፍላችሁና ፕሮግራማችንን እናብቃ። ዩናይትድ በግራ ተመላላሽ በኩል በከፍተኛ ሁኔታ ያለውን አቅም ተጠቅሞ ሊያስፈርም ከፍተኛውን ጥረት እያደረገ የሚገኘው ኑኖ ሜንዴዝን ነው። ነገር ግን በዚህኛው የዝውውር መስኮት አይደለም፣ ፓሪስ ሴን ጀርሜን ስለማይሸጥ ትክክለኛውን ተተኪ ሳያገኝ ለሽያጭ ተጫዋቹን አያወጣም። ነገር ግን ተጫዋቹ በይፋ ፓሪስ ሴን ጀርሜንን በቀጣይ የውድድር ዓመት ለመልቀቅ ቀደም ብሎ ለፓሪስ ሴን ጀርሜን ኃላፊዎች አሳውቋል። ይህን ተጫዋች ዩናይትድ ለመውሰድ ከየትኛውም ቡድን በላይ አሁን ላይ ከፍተኛ ጥረት እያደረገ ነው። ተጫዋቹንም አግኝቶ የተወሰኑ ድርድሮችንም የተጫዋቹንም ሁኔታ የሚያስፈልገውን ጥቅማ ጥቅም በተጫዋቹ በኩል ከኤጀንቱ ጋር የድርድር ሂደት እንደጀመረ ፍሎሪያን ፕለተንበርግ የጀርመኑ ዘጋቢ እያስነበበ ነው የሚገኘውና ኑኖ ሜንዴዝ ወደ ዩናይትድ የመምጣቱ ጉዳይ አሁን ላይ በተለይ ተጫዋቹ መልቀቅና አዲስ challenge መፈለጉን ተከትሎ ዩናይትድ በሩን ክፍት አድርጓል። ይሄ ተጫዋች ምናልባት የዩናይትድ ንብረት ሊሆን የሚችልበት እድል አለ። በቅርብ ዓመት ውስጥ ካየናቸው world class fullback መካከል አንዱ ይሄ ነው። ይህን ዩናይትድ የሚያገኝ ከሆነ በግራ ተከላካይ በኩል ቡድኑ ለረጅም ዓመት፣ ከ10 ዓመት በላይ ይሆናል፣ ለሚታየው ከፍተኛ ክፍተት በቂ እልባት የሚሰጥ ምርጥ ተከላካይ ነው። ነገር ግን ኑኖ ሜንዴዝን በብቃቱ 100% አስተማማኝነቱን መመስከር ይችላል። የትኛውም እግር ኳስ ቤተሰብ ስለ ኑኖ ሜንዴዝ ብቃት አንድም ጥርጣሬ ይኖረዋል ብዬ አላስብም። አስተማማኝ fullback ነው። ነገር ግን ስለ ኑኖ ሜንዴዝ የጤንነት ጉዳይ አንድ ሚዲያ ሲዘግብ አልተመለከትኩም። በፓሪስ ሴን ጀርሜን አንድ የውድድር ዓመትን በአገልግሎት አጠናቆ አያውቅም። አንድም የውድድር ዓመት። ይህን ጉዳይ የዩናይትድ ኃላፊዎች ትኩረት ሰጥተውበታል። በቀጣይ የምናየው ነው የሚሆነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አማድ ዲያሎ በዩናይትድ ቤት እስከ 2030 የሚያቆየውን ኮንትራት ፈርመዋል ማለት ነው። ሰላም ቆዩ።